ተተክላችሁ ጸንታችሁ መንፈስ ቅዱስ በሚነግራችሁ ቦታ መቀመጥ ሕይወታችሁን ለዘላለም ስኬታማ እንደሚያደርገው መጽሐፍ ቅዱስ ይናገራል። እንደዚሁም ትንቢተ ሆሴዕ ምዕራፍ 14 ቁጥር 5 ላይ እንደዚህ ብሎ የእግዚአብሔር ቃል ይናገራል። እኔ ለእስራኤል እንደ ጠል እሆናለሁ አለ፣ እንደ ውብ አበባም ያብባል፣ እንደ ሊባኖስም ዝግባ ስር ይሰዳል። አያችሁት? እግዚአብሔር ስር እንድንሰድ፣ እንድንተከል፣ አንድ ቦታ ላይ ስር ሰደን ቅርንጫፉም ያድጋል፣ ውበቱም እንደ ወይራ ዛፍ ነው፣ ሽታውም እንደ ሊባኖስ ዝግባ ይሆናል ይላል። ስለዚህ አያችሁት፣ እያደግን እየለመለምን የምንሄደው ልክ እንደዚሁ ነው። አያችሁት? አንድ ዛፍ አንድ ቦታ ከተተከለ በኋላ ሲነቀል እንደገና ሌላ ቦታ ሲተከል፣ እንደገና ሲነቀል ሌላ ቦታ ሲተከል ሕይወቱን እያጣ ነው የሚሄደው። ስለዚህ በክርስትና ሕይወታችን እግዚአብሔር የተከለን ቦታ፣ ያስቀመጠን ቦታ ላይ ቁጭ ብለን ተተክለን ራሳችንን በእግዚአብሔር ቃል ተክለን እንድናድግ የእግዚአብሔር ሐሳብ እንደሆነ እንድታስተውሉ እፈልጋለሁ። መዝሙረ ዳዊት ምዕራፍ 1 እንደዚሁ ቁጥር 1 ጀምሮ እንደዚህ ብሎ ይናገራል። በክፉዎች ምክር የማይሄድ፣ በኃጢአተኞችም መንገድ የማይቆም፣ በፌዘኞችም ወንበር የማይቀመጥ ሰው ብፁዕ ነው። ነገር ግን ደስ የሚሰኘው በእግዚአብሔር ሕግ ነው። ሕጉንም በቀንና በሌሊት ያሰላስለዋል። እርሱም በወራጅ ውሃ ዳር እንደተተከለች፣ ፍሬዋንም በየወቅቱ እንደምትሰጥ፣ ቅጠሏም እንደማይጠወልግ ዛፍ ነው። የሚሰራው ሁሉ ይከናወንለታል። አያችሁት? በእግዚአብሔር ቃል በእግዚአብሔር ሕግ ደስ የሚሰኝ ሰው ፍሬያማ እንደሚሆን፣ ቅጠሏም እንደማይረግፍ ዛፍ እንደሚሆን፣ የሚሰራው ሁሉ እንደሚከናወንለት መጽሐፍ ቅዱሳችን በግልጽ ይነግረናል። እወቁ፣ የእግዚአብሔር ሕዝቦች ፍሬያማ የሆኑ ዘንድ መጽሐፍ ቅዱስ የሚነግረን ነገር አለ። የእግዚአብሔር ሕዝቦች ፍሬያማ እንዲሆኑ ትንቢተ ኤርምያስ ምዕራፍ 17 ላይ የሚናገረው ቃል አለ። ትንቢተ ኤርምያስ ምዕራፍ 17 ከቁጥር 5 ጀምሮ እንደዚህ ይላል። እግዚአብሔር እንዲህ ይላል፣ በሰው የሚታመን፣ በስጋ ለባሽ የሚመካ፣ ልቡንም ከእግዚአብሔር የሚያርቅ የተረገመ ነው። በምድረ በዳ እንዳለ ቁጥቋጦ ይሆናል። መልካም ነገር ሲመጣ አያይም። ሰው በሌለበት በጨው ምድር በምድረ በዳም በደረቅ ስፍራ ይቀመጣል። ነገር ግን በእግዚአብሔር የሚታመን፣ አያችሁት፣ ቤተ ክርስቲያን ውስጥ አንድ ሰው ሲቀመጥ በእግዚአብሔር ታምኖ እግዚአብሔርን እያየ እግዚአብሔር መልካም እንደሚያደርግለት እያወቀ መሆን አለበት። መታመኛውም እግዚአብሔር የሆነ ሰው ብሩክ ነው። በውሃ ዳር እንደተተከለ ስሩንም ወደ ወንዝ እንደሰደደ ዛፍ ነው። ሙቀት ሲመጣ አይፈራም፣ ቅጠሉም ዘወትር እንደለመለመ ነው። በድርቅ ዘመን አይሰጋም፣ ፍሬ ማፍራቱንም አያቋርጥም ብሎ ይናገራል። ስለዚህ የእግዚአብሔር ሕዝቦች ፍሬያማ እንዲሆኑ መሰረታዊ የሆኑ ነጥቦች አሉ። የመጀመሪያው የእግዚአብሔር ሕዝብ ፍሬያማ እንዲሆን የእግዚአብሔር ሕልውና ያስፈልገዋል። የእግዚአብሔርን ሕልውና በግላችን እንለማመዳለን። የእግዚአብሔርን ሕልውና ደግሞ በጋራ እንለማመዳለን። አያችሁት? በግል እቤታችሁ የሚመጣው የእግዚአብሔር ሕልውና አለ። እንደገና as a body of Christ የእግዚአብሔር ሕልውና አለ። ስለዚህ ይሄንን ልንለማመድ ይገባል ፍሬ ለማፍራት። ሁለተኛው እግዚአብሔርን ማምለክ ነው። እግዚአብሔርን በግላችን በቤታችን ሆነን እናመልካለን። ነገር ግን እግዚአብሔርን ደግሞ በጋራ ሆነን እናመልካለን። ስለዚህ በግል ስናመልክ የምናገኘው በረከት አለ። በጋራ ስንሆን ደግሞ የምናገኘው በረከት እንዳለ መጽሐፍ ቅዱሳችን ይናገራል። ሶስተኛው መሰረታዊ የሆነው ነጥብ ለእግዚአብሔር መስዋዕት ማቅረብ ነው። አያችሁ፣ ለእግዚአብሔር መስዋዕት ማቅረብ ነው። መስዋዕት ለማቅረብ ደግሞ በእግዚአብሔር ፊት መሰዊያ እንደሚያስፈልግ ልታውቁ ይገባል። ስለዚህ መስዋዕታችሁን የምታቀርቡበት ስፍራ የእግዚአብሔር ቤት እንደሆነ ልታውቁ ይገባል። አራተኛው ለአንድ ክርስቲያን መሰረታዊ እድገት የሚሆነው የእግዚአብሔር ቃል እውነት ነው። እነዚህ ነገሮች የእግዚአብሔርን ሕዝቦች ፍሬያማ ያደርጓቸዋል። ስለዚህ ፍሬያማ ለመሆን የምንፈልግ ከሆነ፣ ማደግ የምንፈልግ ከሆነ የእግዚአብሔር ቃል የሚመክረንን ምክሮች በትክክል መቀበል አለብን። Good News መጽሐፍ ቅዱስ፣ Good News Bible ሲናገር "They still bear fruit in old age" ይላል። Even ካረጁ በኋላ እንኳን ፍሬ ያፈራሉ። And they are always green። ቁጥር 14 ነው። መዝሙር 92 ቁጥር 14 ነው እያነበብኩት ያለሁት አሁን። መዝሙር 92 ቁጥር 14 ላይ እንደዚህ ብሎ ይናገራል። ባረጁ ጊዜ እንኳን ያፈራሉ፣ እንደ ለመለሙና እንደ ጠነከሩ ይኖራሉ ይላል። አያችሁት? በእግዚአብሔር ቤት ውስጥ ሰው ከተተከለ በዛ ውስጥ ባረጀ ጊዜ እንኳን ፍሬ ያፈራላል። They still bear fruit in old age And are always green and strong ይላል። ሁልጊዜ ደግሞ አረንጓዴ እንደሆኑ፣ አረንጓዴ የልምላሜ ምልክት እንደሆነ እወቁ። እንደገና እንደጠነከሩ ይኖራሉ ይላል። በዚህኛው በአዲሱ ትርጉም ባረጁ ጊዜ እንኳን ያፈራሉ፣ እንደ ለመለሙና እንደ ጠነከሩ ይኖራሉ ይላል። NIV መጽሐፍ ቅዱስ ትርጉማችን they will stay fresh and green ብሎ ይናገራል። ማለት አረንጓዴ እንደሆኑ እንደገና ደግሞ ትኩስ እንደሆኑ ሳይበርዱ ይኖራሉ ብሎ ይናገራል። እንደዚሁ The Living Bible የሚለውን ላነብላችሁ እፈልጋለሁ። ሕያው ቃል የሚለው የመጽሐፍ ቅዱስ ትርጉም ነው። ይሄ በጣም የሚያስገርም ነገር ታገኛላችሁ። እዚህኛው ትርጉም ላይ ደግሞ መዝሙር 92 ባረጁ ጊዜ እንኳን ያፈራሉ ይላል። አያችሁት? የሽምግልና ጊዜ ማለት የድካም ጊዜ ነው። ማለት የሽምግልና ጊዜ ማለት ለብዙ ሰዎች የውድቀት ጊዜ ነው። ለብዙ ሰዎች ግራ የሚጋቡበት ጊዜ ነው። ብዙ ሰዎች የት እንደሚሄዱ ምን እንደሚያደርጉ ተስፋ የሚቆርጡበት ጊዜ ነው። መጽሐፍ ቅዱስ ግን ባረጁ ጊዜ እንኳን ያፈራሉ እንደ ለመለሙ ማለት የእርጅና ጊዜያችሁ የድካም ጊዜ ሳይሆን የልምላሜና የጥንካሬ ጊዜ ይሆናል ብሎ ይናገራል። ይህንን በእግዚአብሔር ሰው በሙሴ ሕይወት ውስጥ ማየት ትችላላችሁ። መጽሐፍ ቅዱስም መዝሙር ትንቢተ ኢሳይያስ ምዕራፍ 46 ቁጥር 4 ላይ እንደዚህ ብሎ ይናገራል። በጣም የሚያስገርም ቃል ነው። እስከ ሽምግልናችሁ እስከ ሽበትም የምሸከማችሁ እኔ ነኝ ይላል። እኔው ነኝ፣ ሰርቻችኋለሁ፣ እሸከማችኋለሁ፣ እደግፋችኋለሁ፣ አድናችኋለሁም ብሎ የእግዚአብሔር ቃል ይናገራል። በጣም የሚያስገርም የእግዚአብሔር ቃል፣ እስከ ሽምግልናችሁ እስከ ሽበት የምሸከማችሁ እኔ ነኝ ማለት ብዙ ሰዎች እስከ ወጣትነት ሊሸከሙ ይችላሉ፣ ወይም እስከ ጥንካሬያችሁ ድረስ ሊሸከሙ ይችላሉ። ስትሸመግሉ እኛ ሀገር አሁን አንዳንድ ቦታ እየታየን ያለው፣ በነጮቹ ዓለም ውስጥ ግን ሽማግሌዎቹን ሰብስበው የሆነ ቦታ ነው የሚያስቀምጧቸው። ምክንያቱም ማንም በሽምግልና ሰዓት አይሸከማቸውም። ስለዚህ የተለያዩ እነዚህ ሰዎች የሚያርፉበት ቦታ ተዘጋጅቶ ይዘጋ። እኛ ሀገር በጣም the worst ነው። ሽማግሌ መንገድ ላይ ይወድቃሉ፣ ጎዳና ላይ ይሆናሉ፣ በተለያየ ቦታ ይበተናሉ። ብዙ በህይወታቸው ላይ መከራ ይደርሳል። እግዚአብሔር ግን እንደዚህ አለ፣ እስከ ሽምግልናችሁ እስከ ሽበት የምሸከማችሁ እኔ ነኝ። ትንቢተ ኢሳይያስ 46 ቁጥር 4 ላይ እኔው ነኝ፣ ሰርቻችኋለሁ፣ እሸከማችኋለሁ፣ እደግፋችኋለሁ፣ አድናችኋለሁ ይላል። በጣም ነው የሚያስደስተው ይህ ቃል። እግዚአብሔር እስከ መጨረሻው የህይወታችን ክፍል ድረስ ይሸከመናል። ህይወታችንንም እስከ መጨረሻው ባረጀን ጊዜ እንኳን እግዚአብሔር ከነ ጥንካሬያችንና ከነ ብርታታችን እንድንቀጥል ያደርገናል። The last days of the saints are sometimes their best days። አንዳንድ ጊዜ የቅዱሳን የመጨረሻው የህይወታቸው ዘመን በጣም አስደናቂ ጊዜያቸው ይሆናል። And their last work is the best work። በመጨረሻ የህይወታቸው ክፍል የሚሰሩት ስራ በጣም የሚያስደንቀውና አስደናቂው ስራቸው ሆኖ የሚቀጥልበት ጊዜ አለ። ስለዚህ እግዚአብሔር ምን አለ? ባረጁ ጊዜ ያፈራሉ። ያፈራሉ የሚለው የዕብራይስጥ ቃል ነብ የሚል ሲሆን to flourish ፍሬያማ ይሆናሉ። Bring forth ማለት still ፍሬ ያወጣሉ። Increase አይታችኋል። በተለያዩ ቦታዎች ለምሳሌ እግር ኳስ ተጫዋቾችን ብታዩ እስከ certain age ነው። በጣም maximum በጣም ትልልቅ ተጫዋቾች ተጫወቱ የሚባለው እስከ 40 ዓመት፣ አሁን በቅርብ ጊዜ እስከ 42 ዓመት ድረስ የሄዱ ሰዎች አሉ። ግን በጣም የሚያስገርመው you see እግዚአብሔር ግን እስከ 40 ዓመት አይደለም፣ እስከ መጨረሻው የሽምግልና ዕድሜያችሁ ድረስ ፍሬ ታፈራላችሁ ብሎ መጽሐፍ ቅዱሳችን ይናገራል። ከዛ እንደ ለመለሙና እንደ ጠነከሩ ይኖራሉ ይላል መዝሙር 92 ቁጥር 14 ላይ። እንደ ለመለሙና እንደ ጠነከሩ ይኖራሉ ማለት እግዚአብሔር የገባልን ተስፋ ጻድቁ እንደ ለመለመ ይኖራል፣ እንደ ጠነከረ ይኖራል ብሎ መጽሐፍ ቅዱሳችን ይናገራል። ስለዚህ ይህንን ማመን በጣም ድንቅ ነገር ነው። አያችሁት? እግዚአብሔር እየደከማችሁ እየወረዳችሁ ትሄዳላችሁ ሳይሆን ብሎ የገባልን ተስፋ እንደ ለመለማችሁና እንደ ጠነከራችሁ ትኖራላችሁ ብሎ ነው። መጽሐፍ ቅዱስ ትንቢተ ኢሳይያስ ምዕራፍ 37 ቁጥር 31 ላይ እንደዚህ የሚል ቃል ታገኛላችሁ። እንደገናም የይሁዳ ቤት ቅሬታ ስሩን ወደ ታች ይሰዳል፣ ከላይም ፍሬ ያፈራል ብሎ ይናገራል። እንደገናም የይሁዳ ቤት ቅሬታ ስሩን ወደ ታች ይሰዳል፣ ከላይም ፍሬ ያፈራል። ስለዚህ the more you live እግዚአብሔር ስር እንድትሰዱ ነው የሚያደርጋችሁ። ስር በሰደዳችሁ መጠን ደግሞ እንደጠነከራችሁ ጤነኛ እንደሆናችሁ እንደ በረታችሁ እንድትቀጥሉ ነው የሚያደርገው። በሁሉ ነገር እንድትጠነክሩና ትርፋማ እንድትሆኑ የእግዚአብሔርም ሐሳብ እንደሆነ እንድታውቁ ይገባል። እንደ ለመለሙ ካለ በኋላ እንደ ጠነከሩ ይላል። እንደ ጠነከሩ የሚለው የዕብራይስጥ ቃል ደግሞ ራን አናን ይላል። ራን አናን ማለት ምን ማለት ነው? To be green፣ አረንጓዴ እንደሆኑ፣ ሳይረግፍ ቅጠላቸው፣ new አዲስ እንደሆኑ፣ prosperous እንደበለጸጉ፣ fresh ልክ እንደ ለመለሙ እና እንደ ደመቁ ይኖራሉ ብሎ ይናገራል። ስለዚህ መጽሐፍ ቅዱሳችን በጣም የሚያስገርም promise ነው ለጻድቁ የገባለት። ስለዚህ እነዚህን ቃሎች በማወቅና በማመን ራሳችንን በእነዚህ ቃሎች ላይ በመትከል ፍሬ ማፍራት ይቻላል። መዝሙር 92 ቁጥር 15 ላይ ከዛ እግዚአብሔር ትክክለኛ ነው፣ እርሱ አለቴ ነው፣ በእርሱ ዘንድ እንከን የለም ይላሉ ብሎ ይናገራል። እግዚአብሔር ትክክለኛ ነው፣ እርሱ አለቴ ነው፣ በእርሱ ዘንድ እንከን የለም ይላሉ፣ ወይም እንከን እንደሌለ ያሳያሉ። አያችሁት? የእናንተ ሕይወት እግዚአብሔር እንከን እንደሌለበት የሚታወጅበት የሚታይበት ሕይወት እንደሆነ ልታውቅ ይገባል። ዘዳግም ምዕራፍ 32 ቁጥር 4 ላይ እንደዚህ ይላል የእግዚአብሔር ቃል። ዘዳግም 32:4 ላይ እርሱ አለት ስራውም ፍጹም ነው፣ መንገዱም ሁሉ ትክክል ነው። የማይሳሳት ታማኝ አምላክ፣ ቀጥተኛና ጻድቅ አምላክ እርሱ ነው ብሎ ይናገራል። They are living memories። አያችሁት? እኛ ለእግዚአብሔር ሕያዋን ምስክሮች ነን። To show that the Lord is upright and faithful to his promises። Amplified version ኑ ነው። እግዚአብሔር ለተናገራቸው ቃሎች ሁሉ ታማኝና እውነተኛ አምላክ እንደሆነ የምናሳይበት ነው። He is my rock፣ እሱ አለቴ ነው። And there is no unrighteousness in him፣ በሱ ውስጥ ደግሞ ምንም አይነት ጽድቅ ያልሆነ ነገር እንደሌለ ይናገራሉ ብሎ መጽሐፍ ቅዱሳችን ይናገራል። መዝሙረ ዳዊት 112 ቁጥር 6ም ላይ ሌላኛው ደግሞ የጽድቅን በረከት ይነግረናል። እስካሁን መዝሙር 92ን ነበር እያየን የነበር ነው። መዝሙር 112 ቁጥር 6 የጽድቅ በረከቶች ምንድን ናቸው? እንግዲህ በክርስቶስ ኢየሱስ ጸድቀናል። ከጸደቅን በኋላ ምንድን ነው የጽድቅ በረከት? መዝሙረ ዳዊት 112 ቁጥር 6 ለዘላለም ከስፍራው አይናወጥም፣ ጻድቅ ሰው ሲታወስ ይኖራል ብሎ ይናገራል። በጣም powerful የሆነ የእግዚአብሔር ቃል ነው። ለዘላለም ከስፍራው አይናወጥም። ለጻድቁ የተገባለት በረከት አንዱ ምንድን ነው? ያለ መናወጥን ነው። ጻድቅ ሰው ሲታወስ ይኖራል ማለት ካለፈ በኋላም እንኳን ሁልጊዜ የታወሰ፣ ሁልጊዜ የታሰበ፣ ሁልጊዜ የእሱ መታሰቢያ ለልጅ ልጅ እየቀጠለ እንደሚሄድ መጽሐፍ ቅዱሳችን ይናገራል። ስለዚህ እግዚአብሔር ካስቀመጠልን በረከቶች መካከል አንደኛው እየታወስን ሁልጊዜ እየታሰብን እንደምንኖር ያለው በረከት ነው። እንደገና ከመዝሙረ ዳዊት ወጥተን እስቲ ወደ ምሳሌ መጽሐፍ ውስጥ እንሂድና ምሳሌ ምዕራፍ 10 ቁጥር 6 ላይ ሌላ የጻድቅን በረከት ላሳያችሁ። ምሳሌ ምዕራፍ 10 ቁጥር 6 እንደዚህ ይላል፣ በረከት በጻድቃን ራስ ላይ ነው፣ መዓት ግን የክፉዎችን አፍ ይዘጋል ብሎ ይናገራል። ስሙት፣ በረከት በጻድቃን ራስ ላይ ነው፣ መዓት ግን የክፉዎችን አፍ ይዘጋል ብሎ ይናገራል። በረከት በጻድቃን ራስ ላይ ነው። በእናንተ ራስ ላይ ያለ የእግዚአብሔር በረከት አለ። በረከት ማለት እግዚአብሔር በእናንተ ላይ የተናገረው መልካም ቃል ማለት ነው። እንድትከናወኑ፣ እንድትሳኩ፣ በምታረጉት ማናቸውም ስራ ውስጥ የእግዚአብሔር የማይታየው ጣት አብሯችሁ እንዲሆንና ነገራችሁን እንዲያከናውን የሚያደርጋችሁ አቅም ማለት ነው። በረከት የሚለው ባራክ የሚለው የዕብራይስጥ ቃል benediction ቡራኬ ማለት ሲሆን ከዛ ውጪ present source of blessing ማለት የበረከትን ምንጭ ማግኘት ማለት ነው። ስለዚህ እግዚአብሔር በእናንተ ላይ የተናገረባችሁ ቡራኬ አለ። እግዚአብሔር በእናንተ ላይ የተናገረው መልካም ቃል አለ። መልካም ነገር ይሆንላችኋል። በራሳችሁ ላይ በረከት እንዳለ ልትናገሩ ይገባል። የተረገማችሁ አይደላችሁም። ከጸደቃችሁ በኋላ እንደተባረካችሁ ልታውጁ ይገባል። እግዚአብሔር ባርኮኛል፣ በረከት በእኔ ራስ ላይ አለ ብላችሁ ልትናገሩ ይገባል። The power of blessing ን ደግሞ ማየት ትችላላችሁ። ማለት የበረከትን አቅም መጽሐፍ ቅዱስ ላይ በደንብ ልናየው ይገባል። ለምሳሌ ዘፍጥረት ምዕራፍ 27 ላይ ከቁጥር 18 ጀምሮ እስከ 40 የሚያስገርም የበረከት ታገኛላችሁ። በዚህ ስፍራ ላይ ከቁጥር 18 ጀምሮ ያዕቆብም ወደ አባቱ ሄደ ይላል። አባቴ ሆይ አለ። ይስሐቅ ነው እንግዲህ ልጆቹን ሊባርክ ነው። የመጀመሪያ የበኩር ልጁ ኤሳው ይባላል። ሁለተኛ ልጁ ያዕቆብ ይባላል። ስለዚህ የመጀመሪያውን በረከት እንዲወስድ የፈለገው ኤሳው ነው። ስለዚህ ኤሳው ሄዶ ምግብ አድኖ፣ ያው የሚታደነውን አደን አድኖ ሄዶ እንስሳ አድኖ ለአባቱ ምግብ እንዲያመጣለትና እንዲባርከው ሲጠይቀው ታያላችሁ። በዚህ መካከል የያዕቆብ እናቱ ርብቃ እሷ ያለውን ነገር አስተካክላ ኤሳውን እንዳስገባችው ወደ አባቱ ታያላችሁ። ስለዚህ ያዕቆብን ወደ አባቱ እንዳስገባችው ታያላችሁ። ኤሳው አደን በሄደበት ሰዓት ያዕቆብም ወደ አባቱ ሄዶ አባቴ ሆይ አለ። ይስሐቅም እነሆ አለሁ ልጄ፣ ለመሆኑ አንተ ማነህ አለው። ያዕቆብም አባቱን እኔ የበኩር ልጅህ ኤሳው ነኝ። አሁን ላሳያችሁ የፈለግኩት የበረከትን ጉልበት ነው። የሚነገርባችሁ ቃል የሚፈጥረውን ጉልበት ላሳያችሁ ነው። ያዘዝከኝንም አድርጌያለሁ። እስቲ ቀና በል እንድትመርቀኝ አድኜ ካመጣሁት ብላ አለ። ይስሐቅም ልጁን ልጄ ሆይ ከመቼው ቀናህ መጣህ ሲል ጠየቀው። ያዕቆብም እግዚአብሔር አምላክ አሳካልኝ ብሎ መለሰለት። ይስሐቅም ያዕቆብን ልጄ ሆይ አንተ በእርግጥ ልጄ ኤሳው መሆንህን እንዳውቅ እስቲ ቀረብ በልና ልዳብስህ አለው። ያዕቆብም ወደ አባቱ ወደ ይስሐቅ ተጠጋ። አባቱም በእጁ እየዳሰሰው ይህ ድምፅ የያዕቆብ ድምፅ ነው፣ እጆቹ ግን የኤሳው እጆች ናቸው አለ። በዚህ ሰዓት ይስሐቅ ዓይኖቹ ማየት ስለማይችሉ ነው እየዳሰሰ እየተናገረ ያለው። እጆቹም እንደ ወንድሙ እንደ ኤሳው እጆች ጠጉራም ስለሆኑ ይስሐቅ ያዕቆብን ለይቶ ማወቅ አልቻለም። ስለዚህም ባረከው። ይስሐቅም ስሙ፣ አሁን የመሰለው ይስሐቅ እየባረከ ያለው ኤሳውን ነው። ይስሐቅም በእርግጥ አንተ ልጄ ኤሳው ነህ ሲል ጠየቀው። ያዕቆብም አዎን ነኝ ብሎ መለሰ። ከዚያም በል እንግዲህ ልጄ እንድመርቅህ አድነህ ካመጣኸው አቅርብልኝና ልብላ አለው። ያዕቆብም ምግቡን ለአባቱ አቀረበለት፣ የወይን ጠጅም አመጣለት። እርሱም በላ ጠጣም። ከዚያም አባቱ ይስሐቅ ያዕቆብን ልጄ ሆይ እስቲ ቀረብ በልና ሳመኝ አለው። ያዕቆብም ቀርቦ ሳመው። ይስሐቅም የያዕቆብን ልብስ ካሸተተ በኋላ እንዲህ ብሎ መረቀው፣ እነሆ የልጄ ጠረን እግዚአብሔር እንደባረከው እንደ መስክ መዓዛ ነው። እግዚአብሔር የሰማይን ጠል የምድርንም በረከት የተትረፈረፈ እህልና የወይን ጠጅ ይስጥህ። መንግስታት ይገዙልህ፣ ሕዝቦችም ተደፍተው እጅ ይንሱህ። የወንድሞችህ ጌታ ሁን፣ የእናትህ ልጆች ተደፍተው እጅ ይንሱህ። የሚረግሙህ የተረገሙ ይሁኑ፣ የሚባርኩህ የተባረኩ ይሁኑ። ይስሐቅም ያዕቆብን መርቆ እንዳበቃ ያዕቆብ ገና ከአባቱ ዘንድ ሳይወጣ ወዲያውኑ ወንድሙ ኤሳው ከአደን ተመለሰ። እርሱም ደግሞ ጣፋጭ ምግብ በማዘጋጀት ለአባቱ አቅርቦ አባቴ ሆይ እንድትመርቀኝ እስቲ ቀና በል ካደንኩትም ብላ አለው። አባቱም ይስሐቅ አንተ ደግሞ ማነህ ሲል ጠየቀው። እኔማ የበኩር ልጅህ ኤሳው ነኝ አለው። በዚህ ጊዜ ይስሐቅ እጅ ክፉኛ እየተንቀጠቀጠ ታዲያ ቀደም ሲል አድኖ ያመጣልኝ ማን ነበር? አንተ ከመምጣት በፊት በልቼ መረኩት። በደንብ አስተውሉ። አሁን እርሱም በእርግጥ የተባረከ ይሆናል አለው። ኤሳውም የአባቱን ቃል ሲሰማ ድምፁን ከፍ በማድረግ ምርር ብሎ አለቀሰ። አባቱንም አባቴ ሆይ እኔን ደግሞ እባክህ መርቀኝ አለ። ይስሐቅም ወንድምህ መጥቶ አታሎኝ ምርቃትህን ወስዶብሃል አለው። ኤሳውም ይህ ሰው ያዕቆብ መባሉ ትክክል አይደለምን? ያዕቆብ ማለት አታላይ ማለት ነው። እኔም ሲያታልለኝ ይህ ሁለተኛ ጊዜው ነው። መጀመሪያ ብኩርናዬን ወሰደብኝ፣ አሁን ደግሞ ምርቃቴን ቀማኝ አለ። ቀጥሎም ታዲያ ለእኔ ያስቀረህልኝ ምንም ምርቃት የለም ብሎ ጠየቀ። ይስሐቅም ለኤሳው በአንተ ላይ የበላይነት እንዲኖረው፣ ወንድሞቹ ሁሉ አገልጋዮቹ እንዲሆኑ፣ እህል የወይን ጠጁ የተትረፈረፈ እንዲሆንለት መርቄዋለሁ። አያችሁት? ባራክ ማለት benediction ቡራኬ ነው። ታዲያ ልጄ ሆይ ለአንተ ምን ላደርግ እችላለሁ ሲል መለሰለት። ኤሳውም አባቱን አባቴ ሆይ ምርቃት ይህችው ብቻ ናትን? እባክህ አባቴ እኔንም መርቀኝ አለው። ድምፁንም ከፍ አድርጎ አለቀሰ። አባቱም ይስሐቅ እንዲህ ሲል መለሰለት፣ መኖሪያህ ከምድር በረከት ከላይም ከሰማይ ጠል የራቀ ይሆናል። በሰይፍህ ትኖራለህ፣ የወንድምህ አገልጋይ ትሆናለህ። አምርረህ በተነሳ ጊዜ ግን ቀንበሩን ከጫንቃው ላይ ወዲያው ትጥላለህ ብሎ ሲናገር ታዩታላችሁ። በዚህ ውስጥ የምታዩት ምንድን ነው? የምርቃትን የበረከትን ጉልበት ነው። አያችሁት? ይስሐቅ ያለው ነገር አለ። በቃ ባርኬዋለሁ፣ የተባረከ ሆኖ ይኖራል። ስለዚህ በረከት ህይወታችሁን መቀየር ይችላል። በረከት የማይታይ መንፈሳዊ ንግግር ቢሆንም ቋንቋ ቢሆንም ያ ቋንቋ ግን የሚታየውን ዓለም በሙሉ መቆጣጠርና ነገሮችን መለወጥ እንደሚችል በደንብ ልታስተውሉ ይገባል። እንደዚሁ መጽሐፍ ቅዱሳችን ሌላኛው የጻድቅን በረከት ሲናገር ምሳሌ ምዕራፍ 10 ቁጥር 22 ላይ እንደዚህ ብሎ ይናገራል። ምሳሌ ምዕራፍ 10 ላይ እንደዚህ ይላል። እዛው ምዕራፍ ላይ ነው ያለሁት። ምዕራፍ 10 ቁጥር 22 ላይ እንደዚህ ብሎ ይናገራል። የእግዚአብሔር በረከት ብልጽግናን ታመጣለች፣ መከራንም አያክልባትም ይላል። አያችሁት? እግዚአብሔር ሲባርክ ሰውን በዛ ሰው ሕይወት ውስጥ ብልጽግናን፣ ስኬትን፣ መከናወንን፣ ድልን ያመጣል። ስለዚህ አያችሁት፣ በረከት ብልጽግናን የምታመጣ፣ ነገሮችን የምትቀይር፣ ታሪክን የምትለውጥ አስደናቂ የሆነ ነገር ነው። The Lord's blessing enriches and adds nothing to it ይላል። Struggle adds nothing to it ማለት ሐዘን የሌለበት፣ ችግር የሌለበት፣ ጭንቀት የሌለበትን መልካም ነገር እንደምታበቅል መጽሐፍ ቅዱሳችን ይናገራል።